በሰርከስ ሁለት ሀገር ሄጃለሁ። ማሌዥያ እና ታይላንድ ሀገር ሄጃለሁ እና እዛ በሄድኩበት ሰዓት 10 ወር ቆይቼ ነው የመጣሁት። ውጭ ሀገር በምንሄድበት ሰዓት ከ1500 ዶላር በላይ ልናገኝ እንችላለን።
በዚህ ሰርከስ የቆየሁት ወደ 6 ዓመት ይሆናል። እሺ፣ dream ኤ አሜሪካ Got Talent ላይ trade እዛ show ሰርቼ ማለት ነው፣ እንዳለ በቃ ቆሞ ምናምን golden ምናምን ተበትኖልኝ ነው imagine ያደረኩት ማለት ነው። እና መከፈል ያለበትን መስዋዕት ከፍዬ ያሰብኩትን አሳካለሁ ማለት ነው።
I will give you this golden buzzer right now.
My dreams come alive. My dreams come
የምሰራው ስራ aerial silk ይባላል እና በገመድ ላይ ትርኢቶችን ማሳየት ነው የምሰራው።
የምሰራው ሰርከስ vertical rope የሚባል act አለ። እሱ ነው የምሰራው።
የምሰራው እዚህ ተንጠልጥሎ የምታዩት ላይ ገመድ ላይ ነው እና ያ ገመድ ለምሰራው ስራ እንዲመች ተደርጎ የተሰራ ስራ ነው። ጨርቅ ብቻ ሳይሆን ለሰርከሱ እንዲመች ተደርጎ የተሰራ material ነው። ጨርቁን ሀገር ውስጥ ለማግኘት ከባድ ነው። Material ኡ ጥሩ ላይሆን ስለሚችል ላይመች ይችላል እና ከውጭ ሀገራቶች ነው የሚመጣው እና በዛ ነው የምሰራው።
The same ናቸው። Aerial እና vertical rope። Aerial aerial ናቸው፣ ተንጠልጣይ ናቸው ስራዎቹ ማለት ነው። ግን ይሄኛው single ነው፣ ያኛው ደግሞ double ነው እና ይሄ vertical rope ይባላል፣ ያኛው ደግሞ tissue ነው። So act ኣቸውም ይለያያል ማለት ነው።
ሰርከሱን ያሳየኝ አሰልጣኝ በኃይሉ ዮሴፍ ይባላል እና እሱ ነው ይህንን ስራ እንድሰራ ያደረገኝና ያስተማረኝ እሱ ነው።
በመጀመሪያ training push up ምናምን ነበር ምሰራው ማለት ነው። እና body ዬን አየውና ለምን ይህንን ስራ አትሰራውም፣ ካንተ ጋር ይሄዳል ምናምን ተብዬ እንደ አጋጣሚ እንደ physical ጀመርኩት ማለት ነው። ከዛም በኋላ ቪዲዮም ሳይ ምናምን በቃ more interest ኡ፣ ከዛም በቃ step by step flexible ውጠሮች አሉ፣ Training በደንብ መስራት ጀመርኩ ማለት ነው።
የመጀመሪያ ስራዬ ይሄ ነው። ግን ከዚህ በኋላ ደግሞ ሌላ hula hoop የሚባል ሌላ ስራ እሰራለሁ።
የመጀመሪያ ሲሆንማ ሲያስፈራ ነበር፣ ግን እንደ physical ስለሆነ የጀመርኩት እንደ physical ነበር። Physical እዛ ላይ መውጣት መውረድ ነበረ። ከዛም በኋላ እዛ ደግሞ trick ኦች አሉ ማለት ነው። Step by step ፍራሾችም safety ስላሉ step by step ለመደ ማለት ነው።
ወደ ሰርከስ የመጣሁት በልጅነቴ ነው እና ወደ 8 ዓመት አካባቢ ሰርከስ መስራት ከጀመርኩ ወደ 8 ዓመት አካባቢ ይሆነኛል።
Interest ይወስነዋል። ለምንም ነገር interest ኡ ካለው፣ time management ኡን ካስተካከለ የትኛውንም ስራ መስራት ይችላል ማለት ነው። የቤተሰቦቼ ምላሽ አንዳንዴ የሆነ accident ይደርሳል ማለት ነው። ወይ flex over ስትሰሪ ስትራፖ ሊይዝሽ ይችላል። Or ደግሞ over ስትሰሪ ምናምን የተወሰነ የሆነ pain ይኖረዋል ማለት ነው። ከዛም በኋላ የሆነ በቃ እያነከሽ ምናምን ስትሄጂ ምን ነው ምናምን ይሉሻል ማለት ነው። እና በቃ break አድርገሽ ምናምን normal ትሆኛለሽ። Training next ም ስለምንገባ።
ቤተሰብ አይፈቅድም ነበረ፣ ግን ያው እኔ interest ኡ ስለነበረኝ በራሴ ተነሳሽነት ነው የጀመርኩት። ከዛም የምሰራውን ስራ ካዩኝ በኋላ ቤተሰቦቼም ይደግፉኛል አሁን ላይ።
እና በቃ ማረሳው ነገር flex acro እንትን አለ፣ መሽከርከር አለ ማለት ነው። እሱን ስሰራ ምናምን የሆነ flex ከፍቼ ነበር የምሰራው ማለት ነው። እና እሱ ጋር የሆነ pain አለው እና አካሄዴ ራሱ ተቀይሮ ነበር ማለት ነው። Think በ2 ቀን በ3 ቀን break አድርጌ training ቤትም እየሰራው ምናምን አገገምኩ ማለት ነው።
ይህን ትርኢት ሳሳይ ሳይሆን በ training ላይ ያለው ያጋጠመኝ ገጠመኝ ገመዱ የታሰረበት ብረት አልጠበቀም ነበርና ልክ ሳብ ሳደርገው ወድቆ ጭንቅላቴ ላይ ወድቆ ተሰፍቼ አውቃለሁ። ቤተሰቦቼ በጣም ይጨነቃሉ እና እንደዚህ የሆነ ጊዜም እንደዚህ ሲያዩኝ ምናምን አልቅሰዋል እና በጣም ተደስተዋል ደግሞ ውጤቱን ሲያዩ።
አደጋ ሲገጥመን ብዙ አይነት አደጋ አለ። አሁን ለምሳሌ በቃ flex ሽ over የወገብ አለ፣ ብዙ ነገር አለ ማለት ነው። ሁሉ ሰውነትሽ ነው flexible የሚሆነው በሰርከስ ዓለም ውስጥ ማለት ነው። እና የሆነ sometimes pain አለ ማለት ነው። እና pain ኡን ደግሞ ሐኪም ቤትም ብዙም አያስፈልገውም። በቃ በ stretch እንትን የሚል ነገር ነው።
እዛ በቆየሁበት ቆይታ audience ኡ በጣም አሪፍ ነው፣ በጣም ደስ ይላል እና ሰርከስ በጣም ይወዳሉ። እዚህ ሀገር ደግሞ ሰርከስ በጣም ብዙ አልታወቀም እና audience ኡም ሲያዩሽ ያለው ነገር ሞራሉ ምናምን በጣም ደስ ይላል። በጣም ደስ ይላል።
Show ዎች አላሳይም፣ ግን dream ኤ ላይ ነበር focus ያረኩት። አሁን ላይ ግን በቃ እዚህም የማሳየት አሳያለሁ ማለት ነው።
ውድድሮች አሉት፣ ግን ደግሞ እኔ ውድድር ሳይሆን ያደረግኩት ወደ ስራው ነው የገባሁት እና ስራ perform አድርጌ ነው የመጣሁት።
አሜሪካ Got Talent ላይ የሆነ በቃ ብቁ ልሁንና በደንብ ለሀገሬንም ወክዬ ስለሆነ የምሄደው እዛች ጋር ደግሞ በደንብ language ም ራስሽን promote ማድረግ አለብሽ፣ ሀገርሽንም promote ማድረግ አለብሽ። ስለዚህ እሱንም language ኡንም እያስተካከልኩኝ ነው። Training ም ደግሞ በደንብ እየሰራው ነው ማለት ነው።
ሰርከስ በመስራቴ ብዙ ነገሮችን አውቄያለሁ። የተለያዩ ቦታዎች ላይ ጊዜን እንዳላሳልፍ፣ ስራዬ ላይ focus እንዳደርግ፣ ትዕግስት እንዲኖረኝ፣ ጸባዬንም እንዳስተካክል፣ በሁሉም ነገር ራሴን እንትን እንድል አድርጎኛል።
ሰርከስ በመስራቴ ያገኘሁት ጥቅም ሰውነቴ flexible አድርጎታል፣ strength አድርጎታል። በቃ ሙሉ ነገርሽ choreography ልስራ ብትይ፣ የትም ቦታ ልከርበት ብትይ፣ የሆነ ነገር ላይ ራሱ pole ላይ ልቁም ብትይ፣ በቃ ምንም ነገር ላድርግ ብትይ አይከብድሽም ማለት ነው ሰርከሰኛ ከሆንሽ። እና የሆነ በቃ የሆነ መክሊቴ በይው በቃ ሰርከስ ውስጤ ነው።
አሁን ላይ በስራዬ በጣም ደስተኛ ነኝ እና ከዚህ በኋላም በዚህ ስራ መቀጠል ነው እቅዴ እና ወደፊት ጥሩ ቦታ ላይ እንደምታዩኝ ተስፋ አደርጋለሁ።
አጠቃላይ መናገር የምፈልገው አሰልጣኛችን ባይሉ የሱፍ ይባላል እና በጣም በቃ ምርጥ ሰው ነው። Appreciate ያደርገናል። ከጎናችን ሆኖ እነዚህን ይህንን ብሰራ ይህንን ብሰራ ይለናል እና ጠዋትና ማታ check ያደርገናል ማለት ነው። እና ሌሎቹም ደግሞ የሰርከስ material ኦችን እዚያ ሀገር ውስጥ በደንብ ቢከፈት እና ደግሞ የሰርከስ በደንብ በቃ የ show ቦታዎችን ቢዘጋጅ፣ tour ደግሞ የሚልኩ promote ኦች ምናምን በደንብ ቢኖር ብዬ አስባለሁ።